ለቻናላችሁ የሚያስፈልጉትን 1000 subscribers ኦች እንዴት በአጭር ጊዜ ማግኘት እንደምትችሉ አሪፍ system ነግራችኋለሁ። Family፣ እንዴት ናችሁ? በዛሬ ቪዲዮአችን እንግዲህ 1000 subscribe ከዛም በላይ subscribers ኦችን እንዴት በጥቂት ጊዜዎች ማግኘት እንደምትችሉ የሚረዷችሁን አሪፍ የምላቸውን system ኦች እነግራችኋለሁ። እነዚህ በጣም ምርጥ ምርጥ system ኦች ናቸው። እስከ መጨረሻው ተከታተሉ። መጨረሻ ላይ ደግሞ እጅግ በጣም አሪፍ ዘዴ እነግራችኋለሁ ማለት ነው። ወደ ቪዲዮአችን ከመሄዳችን በፊት ይህን channel subscribe አድርጉት፣ በጣም ይጠቅማችኋል። ቪዲዮንም like አድርጉት፣ ታበረታቱኛላችሁ ማለት ነው። እንግዲህ subscribe በጣም የብዙ YouTuber ኦች ችግር ነው። ዩቲዩብ ሲባል subscribe ኬት ይመጣል ነውና፣ ግን subscribe ታገኙበትን መንገድ የምትወስኑት ራሳችሁና በምትለቁት ቪዲዮ ነው። ለምሳሌ አንድ ስለ ምግብ የሚሰራ የዩቲዩብ ቻናል የሚለቃቸው እንዴት አድርጎ ምግብ መስራት እንደሚቻሉ በእነዚህ ቪዲዮዎች ላይ የተለያዩ subscribers ኦችን ወይም ወደ አማርኛው ስናመጣው ደንበኛዎችን ማግኘት እንችላለን ነው ጥያቄው። ለምሳሌ ቪዲዮ ምግብ እንዴት መስራት ይቻላል የሚል ማየት የሚፈልጉ ከሚሊየን በላይ ብዙ ሰዎች አሉ። እነዚህ ሰዎች የእናንተን channel subscribe አድርገው በየቀኑ የምትለቋቸውን ቪዲዮዎች እንዲመለከቱ ደንበኛ ይሆናሉ ማለት ነው። ስለዚህ እነዚህ ሰዎች እንዴት ማግኘት እንደምትችሉ አሁን ነግራችኋለሁ ማለት ነው። የመጀመሪያው ዋነኛው ነገር ሰዎች የሚወዱትን ቪዲዮ መስራት ነው። ይህም research ይጠይቃል። ምን አይነት ቪዲዮዎች ነው ሰዎች የሚወዱት? ከራሳችሁ ማየት ትችላላችሁ። ዩቲዩብ ላይ ገብታችሁ ምን አይነት ቪዲዮዎች ነው ማየት የምትፈልጉት? በጣም ብዙ በርካታ ቪዲዮዎች አሉ። ይህንን ሁሉ ቪዲዮ አታዩ እና ምን አይነት ነገር ስቧችሁ ነው ያንን ነገር ከፍታችሁ የምታዩት? እና around ከእናንተ አካባቢ ያሉትን ሰዎች ምን አይነት ነገር ነው የሚመለከቱት? በአጠቃላይ የሰዎችን interesting ማወቅ አለባችሁ። ከዛ የሚወዱት ነገር ሰዎች ካገኙ የማያዩበት ምክንያት የለም። ያንን channel subscribe የማያደርጉበትን ምክንያት የለም ማለት ነው። ስለዚህ research ማድረግ አለባችሁ። Just ለምሳሌ እኔ አሁን የመጽሐፍ review ብሰራ ብዙ ሰዎች ኢትዮጵያ ውስጥ መጽሐፍ አያነቡ፣ ማንም ቪዲዮን አያዩ። ግን interesting ቢኖረኝም ሌላ ሰው የሚወደውን ነገር ብሰራ ያንን view ማግኘት እችላለሁ፣ subscribe ማግኘት እችላለሁ። ስለዚህ በጣም research አድርጋችሁ ምን ሰዎች ይፈልጋሉ የሚለውን ማወቅ አለባችሁ። ሌላው ዋነኛው የምለው ነገር ሁለተኛው ምንድን ነው? የቻናላችሁን brand መስራት። ከ logo፣ ከ thumbnail፣ ከተለያዩ ነገሮች በተጨማሪ ሰዎች እናንተን የሚያውቁበት መንገድ፣ ለምሳሌ ሚኪ ቴክ ሲባል በእኔም በፎቶዬ ልታቁኝ ትችላላችሁ፣ በድምፄ ልታቁኝ ትችላላችሁ፣ በ video editing ልታውቁ ትችላላችሁ። በተለያዩ ነገሮች ማወቅ፣ ሌላ ቦታም ሲታይ የእናንተን ማንነት የእናንተን brand መግለጽ አለባችሁ ማለት ነው። ከዛም ልክ family ትፈጥራላችሁ ከእናንተ ተመልካቾች ጋር ማለት ነው። ስለዚህ የቻናላችሁን brand ኦች ከ logo ይጀምራል። ሎጎአችሁን አሪፍ አድርጋችሁ ወጥ የሆነ ሎጎ፣ ሰዎችን ሊይዝ የሚችል ሎጎ መስራት አለባችሁ። ሌላው ሶስተኛው አሪፍ የምለው ነገር ምንድን ነው? ወደፊት አሪፍ ነገሮች እንደምትሰሩ ለተመልካቾቻችሁ መናገር አለባችሁ። ለምሳሌ ዛሬ ወደዚህ ቻናል ለመጀመሪያ ጊዜ እኔ ቻናል ላይ ከመጣችሁ ወደፊት አሪፍ አሪፍ ነገሮችን እንደምሰራ እነግራችኋለሁ። ከዛ ወደፊት የሚሰሩት እነዚህ አሪፍ ነገሮችን ለማግኘት ስትሉ የግድ subscribe አድርጋችሁ ትጠብቃላችሁ ማለት ነው። ስለዚህ ወደፊት አሪፍ ነገር እንደምትሰሩ መናገር አለባችሁ። ሌላው አሪፍ የምለው በጣም ብዙ ቻናሎች ላይ የሚያየሁት giveaway ማዘጋጀት፣ የ subscribe giveaway። ምክንያቱም እነዛ ሰዎች subscribe አድርገዋችሁ አንተን እየተመለከቱ ቤተሰብ ስለሆኑ ለነሱ የሆነ gift ነገር ማዘጋጀት አለባችሁ ማለት ነው። ስለዚህ giveaway ስታዘጋጁ በቪዲዮቻችሁ ላይ የተለያዩ ስጦታዎችን ለነሱ መስጠት፣ subscribe አድርጋችሁ comment በማድረግ፣ በ like፣ በተለያዩ ነገሮችን አድርጋችሁ የሆነ gift ብትሰጡ በጣም ብዙ ሰዎችን attract ማድረግ ትችላላችሁ። Subscribe ም ያደርጓችኋል ማለት ነው። ሌላው የመጨረሻው ነገር ምንድን ነው መርሳት የሌለባችሁ? በቪዲዮ መሀል subscribe እንዲያደርጉ መናገር። ይህን ለምን መሰላችሁ? ይህን ቪዲዮ እያያችሁት ሰዎች information ኑን እያገኙ ቀጥታ እውቀታቸውን ወይም የሚፈልጉትን ነገር ነው የሚያገኙት እንጂ ስለ እናንተ subscribe፣ ስለ እናንተ like አይጨነቁ። ስለዚህ መሀል ላይ information ኑን እየነገራችሁ like አድርጉት፣ subscribe አድርጉት ብትሏቸው okay ብለው ያደርጋሉ። ስለዚህ ማስታወስ የእናንተ ነው። በሁለት መንገድ ተመልካቾቻችሁ subscribe እንዲያደርጓችሁ መናገር ትችላላችሁ። የመጀመሪያው ነገር በቪዲዮ መሀል ላይ በአፋችሁ subscribe አድርጉ፣ like አድርጉ እያላችሁ ማንኛውም YouTuber ኦች እንደሚያደርጉት ማድረግ ትችላላችሁ። ሁለተኛው ደግሞ የ subscribe button አለ። ለምሳሌ እዚህ ጋር እንደምትመለከቱት ይህንን በማስገባት green screen ኦችን ሰዎች እናንተ ምንም ሳትሉ subscribe እንዲያደርጉ ማድረግ ትችላላችሁ ማለት ነው። እንግዲህ አሪፍ የምላቸው subscribe ማግኛ መንገዶች እነዚህ ናቸው፣ research አድርጌ ያገኘኋቸው። ግን ይሄንን ቪዲዮ እስካሁን እያያችሁት ከሆነ tip አለ ብያችኋለሁ። Tip ኡን ነግራችኋለሁ። Tip ኡ ምንድን ነው? እንግዲህ subscribe ለማግኘት ዋናው አሪፍ የምለው tip ምንድን ነው? ከሌሎች YouTuber ኦች ጋር collaboration መስራት። እንዴት? ለምሳሌ እኔ ስለ tech፣ ስለተለያዩ ቴክኖሎጂ፣ ስለ መረጃዎች አሪፍ ነገሮችን ለቅላችኋለሁ። እንደኔ ከሚሰሩ ሌሎች YouTuber ኦች ጋር collaborate ሳደርግ ለምሳሌ ያ ቻናል 10,000 subscribe ካለው እሱ ጋር ያሉት 10,000 subscribers ኦች ወደ እኔ ይመጣሉ ማለት ነው። So collaboration ስትሰሩ subscribers ኦቻችሁን family ታደርጋላችሁ። እሱ ያለው subscribe ወደ እናንተ፣ እናንተ ጋር ያሉት እዛ ይሄዳሉ ማለት ነው።
ስለዚህ በቻላችሁት አቅም ከምታውቋቸው YouTuber ኦች ጋር collaboration ለመስራት ብትሞክሩ subscribers ኦችን ታገኛላችሁ ማለት ነው። Family፣ የዛሬ ቪዲዮአችን ይሄንን ይመስላል። ይጠቅማችኋል ብዬ አስባለሁ። የትኛውም ግር ያላችሁ ነገር ካለ መልስላችኋለሁ። Comment ላይ አስቀምጡልኝ። እንዲሁም ደግሞ ይህን ነገር ብትሰራልኝ፣ እንዲህ አይነት ነገሮችን ብታደርግልን የምትሉት ካለም comment ላይ አስቀምጡልኝ። ቪዲዮ like ማድረግ እንዳትረሱ። Peace.